السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያችኋለሁ። በያላችሁበት ሰላማችሁ ይብዛ። እንዲሁም ለቻናል አዲስ የሆናችሁ subscribe፣ like፣ share በማድረግ ተቀላቀሉ። ነባሮችም እንደተለመደው አበረታቱኝ። አመሰግናለሁኝ። ቪዲዮ ነውልኝ ማለት ነው። By the way ያኔ ሰሞኑን ላይ እየገባሁኝ አይደለም። ዛሬ ደግሞ ማለት ነው ግርም ያደረገኝ ነገር ማለት ነው የእነ ሩቲ ጉድ ማለት ነው። እውነቱን ለመናገር እኔ ፊቱንም ጠርጥሬ ነበር እና ማለት ሩቲ አዲስ አበባ ልጅ አይደለችም አላለችም እህቷ። ምን ጉድ ውሸት ነው ባላ ለምን አስፈለገ ይሄ ሁሉ? ማለቴ እንዴት እስካሁንስ ሌላ ሰው አላጋለጣቸውም? ማለት ያን መቼም የአካባቢያቸው ሰዎች ብዙ ሰው የሚያውቅ ይኖራል። ዩቲዩበሮችን ተዋቸው፣ ያን እየተባበሯቸው ነው ምናምን ነሽ እንደው በቃ ውሸት እንጂ እውነት አይወድም ማለት ነው። አሁን ደግሞ ግራ የሚያጋባ ነገር አመጡ ማለት ነው። ልተባበራቸው ነው እንጂ ሩቲ አዲስ አበባ ልጅ አይደለችም። እኔ ከአዲስ አበባ የመጣሁት ያ የመጣ የመሰልኩት ለማስመሰል እነሱን ለመተባበር ነው እንጂ እኔ የአዲስ አበባ ልጅ አይደለሁም። ሩትም የአዲስ አበባ ልጅ አይደለችም። አባቷም እናቷ እዚሁ ጉራጌ ክልል ነው ያለ ነው አላለችም። እኔ ማለት ያ ሁሉ ውሸት አብርሽ አዲስ አበባ ሄዴ እንዲሁም ደግሞ ሙባል ማን ነው ሙቤም ሄዶ ነበር፣ ሰው ፍለጋ ሄዶ ነበር እና ያ ሁሉ ውሸት ነው ማለት ነው። ምንም በቃ አለ አይደለ እኮ እኔ እንጃ። ይሄ ሁሉ ውሸት ምን አስፈለገ? እውነቱን ለመናገር ይሄ ለተመልካች ማለት ነው ያኔ ይደብራል። እና ይሄንን ሁሉ ማድረግ የለባቸውም። እንደ ዛሬ ልንወዳቸው እንችላለን በውሸታቸው፣ ግን ደግሞ እውነት ተደብቆ አይቀርም። ነገ ጧት ተወጣለች ማለት ነው እና እኔ እንጃ እኔ በጣም ነው የገረመው። አላጋለጣቸውም ነው የምለው። ደግሞ እኔ እንጃ አልገባኝ። ግን እህቷ ለራሷ ተመልከቷት ምን አለች? ገና እያደራለች ይኸው እሷም እኮ ነው የምር ለእሷ ምክክር አለው ግን ምክክር ቢኖረውም ራሱ ቶሎ እውነቱን አይናገሩም እና እነሱ ያቀዱትን እያደራለች እውነቱ ይገለጣል ጠብቁ እያለች ነው ያው እንድታይላት ማለት ነው። እና ግን ለምን ይሄ ሁሉ አስፈለገ? እኔ ጥያቄ ለምን እዚህ ድረስ ይሄዳሉ? እንግዲህ የእነ ሩቲ አድናቂዎች ማለት ነው ሩቲ ሩቲ አብርሽ አብርሽ የምትይ ሁሉ ይሄ ጉዳቸው ተጋለጠ ማለት ነው። By the way ምንም እነሱ ተደራጅተው ይሄንን አጀንዳ ቢያመጡም ግን እንዴት ይዋሹናል? እኛ የአዲስ አበባ ልጅ ሳይሆኑ የአዲስ አበባ ልጅ ነን፣ አዲስ አበባ ሳይሄዱ አዲስ አበባ ሄዱ እዛው ቤታቸው ነበር ማለት ነው። እና አብርሽ አንድ class ተከራየን ብለው ታስታውሱ ከሆነ ቤታቸውን ሲያሳዩን አንድ class ባዶ አለ፣ እሱን አላሳየናችሁም ምንም እቃ የለውም ብለው ነበር። እዛው ነው ማለት ነው የሁሉ ድራማ ሲሰራ የነበረው። ይገርማል። አረዳ ይሄ ሁሉ ውሸት አስፈላጊ አይደለም። የምር እንደው ምንም የዚህን ያህል ምን ጦለባቸው እንዴ? እና ጥሩ ጥሩ ነገር ሌላ ሌላ ነገር ይስሩ። ምንድነው እንደዚህ መጥሞርሞር? እና እኔ በጣም ነው ያስጠሉኝ ማለት ነው። እንትን ለመናገር ታስጠሉሽ ለምን ትሰሪባቸዋለሽ እንዳትሉኝ እንጂ ያኔ ጥሩ ጥሩ ስራ አዝናኝ ነገር ውሸት ምን አስፈለገ? ለምንድን ነው ውሸት ይዘው የሚመጡት? ኧረ ይሄ ያስጠላል የምር። ይሄ አሁን የተባለው ወሬ እውነት ከሆነ እንደ በቃ አይደለ አዲስ አበባ ሄድን ያተፈጠረ ይሄ ተፈጠረ። ፍቅርም እነሱን ለመተባበር ነው እንጂ ቪዲዮ የሰራሁት ቪዲዮ መስራት አልፈልግም ነበር። ተበዳይ እኔ ነኝ ስትል ነበር እና ተበዳይቱ እኔ ነኝ ስትል ነበር በፊት ማለት ነው። እንዲህ አሁን ሊታረቁ ለማንኛውም ብዙ አድናቂ አላቸው። እንደዚህ አይነት ዝፍጥ የሆነ ስራ ይዘው ባይመጡ እንደኔ ደስ ይለኛል። ሌላ ሌላ ስራ መስራት ይችላሉ። በሀገራቸው ላይ ነው ያሉት። ብዙ ስራዎች መስራት ይችላሉ ማለት ነው። እኛ ነን እንጂ አረብ ሀገር የማይመቸን። እነሱ ብዙ ነገር መስራት እየቻሉ ለምንድን ነው የሚዋሹት? ከሌ እንደዚህ ተፈጠረ፣ ከሌ እንደዚህ ተፈጠረ፣ ይሄን ጠብቁ ምናምን የምር ያስጠላል። እና ውዶችዬ በቃ እኔ ምንም ሌላ ምንም ላችሁ ነገር የለም። እኔ ግን ገርሞኛል የምር የአዲስ አበባ ልጅ አይደለችም እዚሁ ናቸው ቤተሰቦቿ ስትል ያ ሁሉ ድራማ ውሸት ነበር ማለት ነው። ቆይ ቆይ ሁሉም ሰው ሲተባበር ነበር። ይሄ ውሸት ለማን ነው? ጠይብ ይሄ ሁሉ ውሸት ሁለተኛ እንደው አብርሽ አብርሽ እና ሩት ሩት የምትሉ ሰዎች ካላችሁ የምር በእኛ ላይ እየተጫወቱ እንደዛ አትበሏቸው ማለት ነው። በተለይ እንደዚህ የሚዋሹት ማለት ነው እንደዚህ እያልን እንድናሽቃብጥላቸው ነው። እና አንዳንድ ጊዜ መጥፎ ነገር ሲሰሩ መቃወም አለብን። ሙዝም ብለን ሩቲ ሩቲ አብርሽ አብርሽ የምትሉት by the way መጀመሪያውኑ አቅደውት ሊሆን ይችላል እነሱ ይሄን ስራ እየሰሩ ያሉት። እህቷን እኮ ምንም አትቀየማትም፣ ምክንያቱም ተመካክረው ነው። ግን እኛ ለምን ይዋሹናል ነው የኔ ጥያቄ። ለምን ይሄን ያህል ለመሄድ ፈለጉ? ለ view ለ subscribe ነው እንዴ? ብዙ ነገር ጥሩ ነገር እየሰሩ እያየናቸው አይደል እንዴ? ለምን እንደ ውሸት አስፈለገ ነው የኔ ጥያቄ። ለማንኛውም በጣም ነው የገረሙኝ ማለት ነው። እናንተ አልገረሟችሁም? ግማሾቻችሁ እንኳን ትሳደባላችሁ ማለት ነው። ሜላትን የምትሳደባላችሁ ይች ምቀኛ ይች ምንትስዬ ትላላችሁ። ምቀና አይደለም ምክክር ነው፣ ተመካክረው ነው እንደዚህ በይ ተብላ ነው። ታለም ይሄ ደግሞ እንደምታዩት አዲስ አጀንዳ ይዛ ስለመጣ እሷንም እነዚህንም ምን ተፈጠረ እያሉ እንትን እያሉ ስለሆነ ለዛ ነው ሜላት ይሄንን ነገር ይዛ የመጣችው እንጂ ምቀኗም አይደለም። ምክንያቱም አንድ ሰው እንዴት በዚህ ጥግ እህቱ ላይ እንደዚህ ሊያደርግ ይችላል? እኔ እንዴት በእህቴ ላይ እንደዚህ ላደርግ እችላለሁ? እኔ እንኳን ላርግ ብል እንዴ ሰው አያስደርገኝም። እኔም ስጀመር አላረገውም፣ ግን እሷ ተናዳ ሊሆን ይችላል እንደዚህ ምናምን ቪዲዮ ልሰራ ትችላለች። አንዴ ብሰራ ሁለተኛ አይደገም፣ ማንም ሰው አይተባበራትም፣ ቤተሰብ ይቆጣታል ማለት ነው። ስለዚህ እነሱ ምክክር እንዳለ ሆኖ እኔ የገረመኝ ህዝብ መዋሸታቸው ነው ማለት ነው። እንትን እያለችው እኮ ነው አሁን አስለን እሷም እያንዘላዘለችው ነው። ልክ እንደ ቶፊክ ቪዲዮ 3 4 5 ቪዲዮ ለመስራት እውነቱን ለምን በአንድ ቀን አያነግረንም? ሜላት ለምንድን ነው እንደዚህ የምታንዘላዝለው? በአንድ ቀን መጨረስ እየቻለኝ አንዳንድ ብቻ ጣል እያደረገች ቪዲዮዋን እየሰራች ይሄው እየፈመሰች ሄደች ማለት ነው። ስለዚህ የምር በጣም ነው ያስጠሉኝ ማለት ነው። አንዳንድ ጊዜ ድራማ የሚሰሩት ነገር በጣም ያስጠላኛል፣ የሚዋሹት ነገር ማለት ነው። በዚህ ደግሞ ተጠቃሚ የምንሆን መስሏቸው ለጊዜው ሊጠቀሙ ይችላሉ፣ ግን እመኑኝ ህዝብ ሲሰለቻቸው አይቆዩም ማለት ነው። በእንደዚህ አይነት መንገድ ባይመጡ ጥሩ ነው። እና አዲስ የሆናችሁ subscribe፣ like፣ share እያደረጋችሁ ተቀላቀሉ። ወደ ቤቴ አበረታቱ። ኢንሻአላህ እኔም እንግዲህ ኢትዮጵያ ስሄድ በደንብ ለመስራት እሞክራለሁኝ። እዚህ እንኳ ያው የምታውቁት ነው ሁላችሁም። እንግዲህ ዩቲዩብ ሁሉም ሰው ውሸት ሆነ ውሸት ሲያወራ ነው የሚታይለት። እኔም እንግዲህ የምወዳቸውን ሰዎች በምወዳቸው ሰዎች ልምጣ እንዴ ማለት እንዴት ነው ያን ነገሩ?